በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የባሰ አታምጣ። ሴትየዋ በቅዱስ ገብርኤል ቤተ ክርስቲያን አጥር ስር በተደራራቢ ላስቲክ በተለጣጠፈ ትንሽዬ ጎጆ ቤት ውስጥ እየኖረች በልመና ትተዳደራለች። ጠዋት ልመና ከመጀመሯ በፊትና ማታ ልመናዋን ጨርሳ ወደ ጎጆዋ ከመግባቷ በፊት ትጸልያለች። የትዳር ጓደኛም እንዲሰጣት ትማጸናለች። ጸሎቷ ተሰምቶ እንደ እርሷ በልመና የሚኖር ቢጤዋን አገኘች። አብረው እየጸለዩና እየለመኑ ኖረው ባጠራቀሙት ገንዘብ ትንሽዬ ሱቅ ከፍተው በተራ እየለመኑና እየነገዱ ሲኖሩ በረከት እንዲሰጣቸውና ከልመና እንዲያወጣቸው እንዲጠብቃቸውም እንደተለመደው ጠዋትና ማታ ቤተ ክርስቲያን እየሄዱ ይማጸናሉ። እግዚአብሔር በቅንነት ከልብ የለመኑትን ይሰማልና ድካማቸውን ባርኮላቸው ከትንሽ ጊዜ በኋላ ትልቅ ሱቅ፣ ብዙም ሳይቆዩ ሁለተኛ ሱቅ ከፈቱና ልመናው ቀርቶ ሁለቱም ጎበዝ የሚባሉ ነጋዴዎች ሆኑ። ነገር ግን ሕይወታቸው ሲቀየር ሀብትን ተከትሎ ትዕቢትና ኩራት መጡባቸውና ባልየው ዛሬ ሀብታም ነጋዴዎች እንጂ ለማኞች አይደለንምና በጠዋት ተነስተን ብርድ እየገረፈን ቤተክርስቲያን መሄድ የለብንም። ቁርሳችንን በልተን ወደ ስራችን መሄድ አለብን። ማታ ደግሞ ሱቆቻችንን ዘግተን በዚያው ተሳልመንና ጸልየን ወደ ቤታችን እንገባለን አይመስልሽም? ይላታል። ወዲያው ሚስትየውም ትስማማለች። ብዙም ሳይቆዩ ለምን በየቀኑ ማታ ማታ እንሄዳለን? በ3 ቀን እኮ አንድ ቀን ይበቃል ተባባሉ። ብዙም ሳይቆዩ በሳምንት አንድ ቀን እሁድ ብቻ ይበቃናል ብለው ወሰኑ። ሀብታቸው እየጨመረ ሲሄድ በወር አንድ ቀን የገብርኤል ዕለት ብቻ ብንሄድ በቂ ነው አሉ። ብዙም ሳይቆዩ በዓመት 2 ቀን ለታህሳስና ለሐምሌ ገብርኤል ሲነግስ ብንሄድ ይበቃናል ብለው ተስማሙ። ለስራ መሯሯጥ፣ ገንዘብ ማባረርና መሰብሰብ ብቻ ሆነ። ጾምና ጸሎቱ ከልመናውና ከድህነቱ ጋር አብረው ተረሱ። ከትንሽ ዓመታት በኋላ ለታህሳስ ገብርኤል አንግሰውና አስቀድሰው ሲመለሱ ቤታቸውም ሱቆቻቸውንም ባዶ ሆነው አገኟቸው። ከለበሱት በቀር መቀየሪያ እንኳን አልነበራቸውምና አዘኑ፣ አምርረውም አለቀሱ። እንዴት እኛ በዓልን እያከበርን አንተ የእኛን ቤትና ንብረት አትጠብቅም እያሉ ሲያማርሩና ሲያለቅሱ ቆይተው ቀድሞ ወደምታውቃቸውና ከከተማ ውጪ በጣም ርቀው ወደሚገኙት ቅዱስ አባት ባህታዊ እንሂድና ምክር እንቀበል፣ እንዲጸልዩልንም እንጠይቃቸው ትለዋለች። ባልየውም በጣም ስለተናደደ እኔ አልሄድም አንቺ ሂጂ ይላትና ሄዳ አባታቸውን ታናግራቸዋለች። አባም ከዋሻው በር ላይ ተቀብለዋት በብዙ ቁጭትና እንባ የደረሰባቸውን ሁሉ ትነግራቸዋለች። ቅዱስ ባህታዊ እስከምትጨርስ ትኩር ብለው ሲያዩዋትና ሲያዳምጧት ቆይተው የባሰ አታምጣ ብለሽ ጸልይ ይሏታል። በጣም ተበሳጭታ ስንት ዓመት የደከምንበትን በአንድ ቀን አጠፋብን፣ ከዚህ በላይ ምን ያመጣብኛል ብላ ተቆጥታ ሄደች። እቤቷ ስትደርስ ያልጠበቀችው ነገር ገጠማት። ባሏ ታንቆ ሞቶ ባዶ ቤት ተንጠልጥሎ አገኘችው። አምርራ አለቀሰች። ከጎረቤቶቿ ጋር ከቀበረችው በኋላ ውላ አድራ አሁንም ወደ ባህታዊ ሄዳ ነገረቻቸው። ዛሬም ካዳመጣት በኋላ እንዳለፈው ሁሉ የባሰ አታምጣ ብለሽ ጸልይ ይሏታል። በዱላ የመቷት ያህል ተቆጥታ ሀብት ንብረቴን ማጥፋቱ ሳያንሰው በስንት ልመና ያገኘሁትን ባሌን ገደለብኝ፣ አካሌን ነጠቀኝ። ከዚህ በላይ ምን ያመጣብኛል? ጥፋቱ የኔ ነው። ይመክሩኛል፣ ያጽናኑኛል ብዬ ወደ እርሶ መምጣቴ ሁለተኛማ አልመጣም ብላ ተቆጥታ ወጥታ ስትሄድ መንገድ ላይ ሽፍቶች አግኝተዋት ተጫወቱባት። አእምሯን ስታ ቆይታ ትንሽ ሲሻላትና ጉልበት ስታገኝ ወደ ባህታዊ ሄዳ ከቀድሞ በበለጠ ሁኔታ አምርራ እያለቀሰች የገጠማትን ነገረቻቸው። ካዳመጧት በኋላ አሁንም እንደተለመደው የባሰ አታምጣ ብለሽ ጸልይ አሏት።
በጣም ተናደደች። እርስዎ ሌላ ምክር አያውቁም እንዴ? የደረሰብኝን ሁሉ ነግሬዎታለሁ። ከዚህ በላይማ ምን ያመጣብኛል? ዛሬ የመጨረሻዬ ነው፣ ሁለተኛ ወደ እርሱ አልመጣም ብላ ወጥታ ወደ ቤቷ ሄደች። በገጠማት ነገር ሁሉ ለምን ግን እንዴት ይህ ሁሉ ይደርስብኛል እያለች በሐዘን በለቅሶ በማማረርና በመበሳጨት ቆይታ ከ9 ወር በኋላ ከወገብ በላይ ተጣብቀው ሁለት ከወገብ በታች አንድ የሆነ ሰው ወለደች። ደነገጠች፣ አዘነች፣ በጣም አምርራ አለቀሰችና ተመልሳ ወደ ባህታዊ ሄዳ ከመቼውም ጊዜ በላይ በጣም ተማራ ነገረቻቸው። እርሳቸውም እንደተለመደው ካዳመጧት በኋላ ልጄ እባክሽን የባሰ አታምጣ ብለሽ ጸልይ አሏት። በንዴት ከተቀመጠችበት ተነስታ እንዴ ከዚህ በላይማ ምን ያመጣብኛል? ያለውን ክፉ ነገር ሁሉ እኔ ላይ ጨርሷል። እርሶ ሰውዬ ምን ሆነዋል? ጤና የለዎትም እንዴ? እያለች እርሳቸው ይህን ሁሉ መዓት ያመጡባት ይመስል የምትናገረውን አታውቀው፣ ግን አፏ ላይ የመጣላትን ሁሉ እየለፈለፈችና እየሰደበቻቸው ወጥታ ሄደች። ከንዴቷ ብዛት የተነሳ እንደ እብድ ስላደረጋት ዘላ ብታንቃቸው እንኳን ደስ ባላት። ባህታዊና እድሏን እየረገመች ፈጣሪዋን በብርቱ እያማረረች ቤቷ ስትደርስ አንዱ ሞቷል፣ አንዱ በሕይወት አለ። አሁን ልታብድ ነው። ታመመች፣ ተሰቃየች፣ እርር ድብን ብላ ተቃጠለች። እንዳትቀብረው በሕይወት ያለው አሳዘናት፣ እንዳትተወው የሞተው አስቸገራት። ምን ትሁን? እያለቀሰች ወደ ባህታዊ ሄደችና እየጮኸች ኧረ ምን ልሁን አባቴ፣ ምን ልሁን? በዚህ ሁሉ መከራ ከሚያሰቃየኝ ምን ነው ቢገድለኝ አለቻቸው። አሁንም የባሰ አታምጣ ብለሽ ጸልይ አሏት። ምን አለች ማመን አቅቷት። አሁንም እንዲህ ይሉኛል? በቃ ቃሉ ይሄ ነው አለቻቸው። አዎ ልጄ፣ እኔ እኮ እንዲህ የምልሽ የከፋውና የባሰው እየታየኝ ነው እንጂ ወድጄ አይደለም ሲሏት ወደ ልቧ መለስ ብላ እኔ የምለው አባቴ እግዚአብሔር ክፉ ነገር አያልቅበትም እንዴ? በአንዲት ሴት ላይ ይህን ያህል ውርጅብኝ ብላ ልትቀጥል ስትል አቋርጠው ተይ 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 ልጄ፣ ፈጣሪን ማማረርና መውቀስ ትተሽ ይህን ሁሉ ጉድ ተሸክመሽ እስካሁን በሕይወት ስላቆየሽና ቆመሽ የምትሄጂበትን ኃይል ስለሰጠሽ አመስግኙ። ሲቆጣ መዓቱ ብዙ ነው፣ ለቸርነቱ ደግሞ መጠን የለውም። አሁንም የባሰ አታምጣ ብትይ ይበጅሻል አሏት። በመደነቅ እርሳቸው ላይ አፍጥጣ በሐሳቧ ግን በእርሳቸው ውስጥ እግዚአብሔርን እያየች ቆይታ በመጨረሻም እግራቸው ስር ተደፍታ ተንሰቅስቃ እያለቀሰች በቃኝ፣ ደክሞኛል፣ ከዚህ በላይ መሸከም አልችልም፣ ፈጣሪ ይቅር በለኝ፣ በቃሽ በለኝ፣ በቃሽ በለኝ፣ የባሰ አታምጣብኝ እያለች ስትንከባለል ባህታዊው አንስተው አስቀመጧትና ደስ ይበልሽ፣ አሁን ፈጣሪን አሸነፍሽው። ይህችን ማለት አቅቶሽ ከማታሸንፊውና ክንደ ብርቱ ከሆነው ኃያል አምላክ ስትታገይና ያላቅምሽ ስትሟገች ኖርሽ። አየሽ ልጄ፣ ይህን ያህል የደቀቅሽው በራስሽ ጥፋት ነው። የመጀመሪያው ጥፋት ከትቢያ አንስቶ ከልመና አውጥቶ ከሰው አስተካክሎ ሀብት ንብረት ሰጥቶ እንደ ሰው ቢያኖራችሁ ኮራችሁበት። ጾም ጸሎቱን ተዋችሁት። የጥጋባችሁ ጥጋብ በደጁ ስትነፋረቁ እንዳልኖራችሁ በዓመት 2 ቀን ብቻ ትሄዱ ጀመር። ጠዋት ማታ ብትሄዱ እኮ ለራሳችሁ እንዳይጎድልባችሁ እንጂ ለእግዚአብሔር ይመስላችኋል? እርሱ እኮ ፍጥረታት ሳይፈጠሩም በባህሪው ምስጉን ነው። በኋላም በፍጥረት ሁሉ አንደበት ይመሰገናል፣ በቅዱሳን መላእክት ይቀደሳል። የሚቀርበት የሚጎድልበት የለም። ሁሉ ቢክደው ለከሃዲው ዓለም ይብላኝለት እንጂማ ታማኝነቱን የሚያስቀረው የለም። ዘላለም ታማኝ ነው። ሁለተኛው ጥፋትሽ እየነገርኩሽ አለመስማትሽ። የባሰ አታምጣ ማለት አሁን ምን ይከብዳል ልጄ? ያን ሁሉ የምሬት ከንቱ ቃላት ከመለፍለፍ ሌላስ ብትባይ አታደርጊም ኖሮ?
ገና መጀመሪያ ስነግርሽ ሰምተሽኝ እንደነገርኩሽ የባሰ አታምጣ ብለሽ ቢሆን ኖሮ የችግሩ ምንጭ እዚያው ላይ ይደርቅ ነበር። ይህ ሁሉ በላይሽ ላይ ያመጣው ራስሽ ነሽ። በይ አሁንም ልብ ማለትሽና መመለስሽ ጥሩ ነው። የባሰ አታምጣ ተመስገን ማለትና እባክህን ይቅር በለኝ ማለት የህይወት ቁልፍ ናቸውና ከእንግዲህ አጥብቀሽ ያዣቸው። ከአሁን ጀምሮ የሚቀጥሉትን ክፉ ነገሮች ቀርተውልሻል ሲሏት፣ ግን ሌሎችም ክፉ ነገሮች ነበሩ አባቴ አለች በመገረም። ባህታዊውም ወይ ታሪክ ሞኝ ነሽ እንዴ ልጄ እየነገርኩሽ አሏት። ምነው ይህን ሁሉ ደብቀው ቀደም ብለው ቢነግሩኝና ቢመክሩኝስ አባቴ? ሞከርኩ እኮ መች ሰምተሽኝ፣ እኔን አልሰማ ብለሽ መከራ መከረሽ ሲሏት ሁኔታዋ ሁሉ ትዝ ብሏት እንደገና እግራቸው ስር ተደፍታ አባቴ ድፍን የአገሩ ሰው የሚወዶትንና የሚያከብሮትን ከሁሉም በላይ ፈጣሪ አክብሮ ለኛ መዳኛ ያደረገዎትን እርሶንም ብዙ የማይገባ ነገር ስለተናገርኩ እባክዎን ይቅር ይበሉኝ። ስሙን የምጠራበት አፍ የለኝምና ከፈጣሪ የሚያስታርቁኝ ብላ በጸጸት እያለቀሰች ተማጸነች። እርሳቸውም በሐዘኔታ እያነሷት ፈጣሪም ደግ ነው ይቅር ይልሻል፣ እኔም አዝንልሽ ነበር እንጂ አልተቀየምኩሽም። በይ አሁን ተነስተሽ ወደ ቤትሽ ሂጂ፣ በሕይወት ያለው ሞቶ ታገኘዋለሽ። ለሰው ሳትነግሪ እቤትሽ ውስጥ የቻልሽውን ያህል አርቀሽ ቆፍረሽ ቅበሪና በሩ እንደተከፈተ ትተሽ ወደ ገዳም ሂጂ። በቀረችሽ ትንሽዬ የንስሐ ዘመን ፈጣሪሽን ከልብሽ አገልግይ በማለት መክረው ጸልየውና መርቀው ሸኟት። አመስግናቸው ትዕግስታቸውንና ደግነታቸውን እያደነቀች እቤቷ ስትደርስ እንደነገሯት ሆኖ አገኘች። እንደመከሯትም አደረገች። ወገኖቼ ታሪኩ የብዙዎቻችንን ሕይወት ይዳስሳል። ብዙዎቻችን በዚህ ውስጥ አልፈናል። ገና እዚህ ውስጥ ያሉም ቁጥራቸው ጥቂት አይደለም። በአጭር ሊቀር የሚችል ጸብ፣ ፈተናና ችግር፣ ሌላውም ነገር ሁሉ በአልሸነፍም ባይነት ምክንያት ይሰፋል፣ ያድጋል። ብዙ ጊዜም ውሉ ይጠፋና ቋጠሮ የሚጠብቅና ለመፍታት የማይቻልበት አደገኛ ሁኔታ ይፈጠራል። ያን ጊዜ ታዲያ በራሳችን ጥፋት ፈጣሪን ማማረርና መውቀስ እንጀምራለን። ችግርን በቶሎ ለመፍታት ፈተናንም በአጭሩ ለማለፍ አቋራጩ መንገድ መስቀሉ ስር መንበርከክ ብቻ ነው። በማንኛውም ሁኔታ ውስጥ ሆነን ተመስገን የባሰ አታምጣ ማለት ፍቱን መፍትሄ ሲሆን፣ ማማረር፣ መበሳጨትና ማጉረምረም ደግሞ መንገዱን በእጥፍ አርዝሞ ሲዞሩ መኖር ነው። ይህ የዛሬው መልእክታችን ነው። የባሰ አታምጣ።